ደፈር የነበረች አንድ የ5 ዓመት ህፃን በጩኸት ራሷን ማትረፏን በዚህ ሰዓት ከወደ አዲስ አበባ ከቡልቡላ አካባቢ ተሰምቷል። ቡልቡላ አካባቢ ላይ የተሰማው ነገር ማህበረሰቡን ያስደነገጠ ሆኗል። ስለ ጉዳዩ እስካሁን ፖሊስ መግለጫ አልሰጠም። ነገር ግን የቪዲዮ መረጃዎች እየወጡ ይገኛሉ። ነገሩ እንዲህ ነው። እናንተ ቪዲዮውን ተከታተሉ፣ እኔ መረጃውን ልንገራችሁ። ቦሌ ቡልቡላ አንዲት የ5 ዓመት ህፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረዥም ሰዓት ታዲያ ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ልጋ ስታጣ ታዲያ አንድ በእድሜ ገፋ ያለ የሰፈር በጥበቃ የሚተዳደር ጥበቃ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ ስትሰማ ሰፈሩን በጩኸት ቅልጥ ታደርገዋለች። የሰፈሩ ሰው ታዲያ ተሰብስበው በሩን ሰብረው ውስጥ ሲገቡ ህፃኗ ልጅ አልጋ ላይ ተኝታለች። ሰውየውን ደግሞ እዛው ጋር ቆሞ አግኝተውታል የተባለው። በአካባቢው የነበሩ ፖሊሶችም ታዲያ ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ልጅቷ ደግሞ ሆስፒታል check ለማስደረግ ወደ ሆስፒታል ይዘዋት እንደሄዱ ነው የወጣው መረጃ ያሳየው። ይህንን መረጃ መጀመሪያ ጉርሻ የፌስቡክ ገጽ ላይ ነው የተጋራው። ቪዲዮውንም ታዲያ እንደዚህ እንደምትመለከቱት ነው ማለት ነው። ፖሊሶችም ታዲያ እሳቸውን ይዘዋቸው ሄደዋል። ነገር ግን ልጅቷ አሁን ትደፈር አትደፈር፣ ጥቃት ይድረስባት አይድረስባት እስካሁን የታወቀ ነገር የለም። ምክንያቱም ገና አሁን ነው ወደ ምርመራ የተወሰደችው ማለት ነው። ይህ ጉዳይ እጅግ እየተደጋገመ ነው። በጣም በጣም የሚያሳዝን ነው። በዚህ ጉዳይ ላይ እንግዲህ የሚሰጠውን መግለጫ ተከታትዬ ወደ እናንተ የማደርስ ይሆናል። መልካም።
እስኪ ልጠይቅህ፣ የቱንስ ብታንስ ብትወርድ ብትዘቅጥ ሰው መሆንህ ቢያድፍ ብትቆሽሽ ከውስጥ የ7 ዓመት ልጅ ወድቃ እያለቀሰች ከመሬት ተንጋላ አፏን ስታፍናት ባሸዋ ስትሞላ እንዴት እሺ ብሎ ታዘዘልህ ገላ? እንደምን ተሰማህ ምቾትና ተድላ? እንደ ሰው ተሰጥቶህ ልብና አእምሮ እንደምን አስቻለህ ሕፃኗን ለመግደል ያውም በግፍ ደፍሮ? ደግሞ አውሬ ይሉሃል ቆጥረው እንደ ስድብ፣ አውሬ በዚህ መጠን አይሆንም ስግብግብ።
አካል ሴት ናት፣ ሴት ናት።
አውጥቷታል። እግዚአብሔር አውጣት። በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥቷቸዋል። ይሄ የሚያክል ደግሞ ዱላ ይዞ መጣ እኮ እንጂ።
ትናንትና በጨለማ ምን ሆንሽ? ልቤ እምቢ አለኝ አለች። ልቤ እምቢ አለኝ ልጄ ጋር ልደር ብዬ ብላ ማታ በጨለማ መጣ። እንደገና መርካቶ ይሄ ዊጉና ምናምን ሌሊት 11 ሰዓት ወጣች።
ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ይሄ ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች። አንቺ ትጌ በቃ እንዴ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ትታይ።
ነገም ለአንዱ ይተካል። የለመደ ይተዋል።
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎ።
በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ። የ7 ዓመቷ ህፃን ሄቨን ከአንድ ዓመት በፊት በተፈጸመባት ያስገድዶ መደፈር ወንጀል ህይወቷ አልፏል። በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠይቋል። ከሰሞኑ የአማራ ክልል መዲና በሆነችው ባህር ዳር ከተማ የ7 ዓመት ዕድሜ ያላት ህፃን ሄቨን የአስገድዶ መደፈር ወንጀል ከተፈጸመባት በኋላ ህይወቷ እንዳለፈ የህፃኗ እናት ለተለያዩ ሚዲያዎች ተናግራለች። በርካቶችን ያስቆጣው ይህ ድርጊት ወንጀሉን ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ የተፋጠነ ምርመራና ፍርድ ቤት ከቀረበ በኋላም የ25 ዓመት እስር እንደተላለፈበትም ተገልጿል። ይህን ተከትሎ ጥፋተኛ የተባለው ግለሰብ ላይ የተላለፈበት ውሳኔ በቂ ካለመሆኑ በላይ ግለሰቡ ፍርዱ እንዲቀነስለት ይግባኝ ማለቱም ተነስቷል። ከአንድ ዓመት በፊት ሐምሌ 25 2015 እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥና በውጭ ሀገራት ከፍተኛ ትኩረት የሳበ ሲሆን ተቋማት ሳይቀር በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ናቸው። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል።
ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አስታውቋል። የሴቶችና ማህበራዊ ጉዳይ ሚኒስቴሩን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ሕግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ መሆኑን ማህበሩ በመግለጫው ላይ ጠቅሷል። እንደ ማህበሩ መግለጫ የሕግ የበላይነት መከበር የሚጠቅመው በቅድሚያ ለራስ በመሆኑ ፍርድ ቤቶች ነጻና ገለልተኛ ሆነው እንዲዳኙ መፍቀድ ተገቢ ነው ብሏል። ማህበሩ ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረሙ በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝ ከቀረበለት ፍርድ ቤትን መተቸት እንደማይገባም አስታውቋል። ተከሳሹ ይግባኝ ማቅረብ የለበትም የሚለው ዘመቻ የአገሪቷን በሕግ የመዳኘት መብትን አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎችን ፍትህ የማግኘት መብት የሚጥስ በመሆኑ የሚዲያ ዘመቻው እንዲቆም ጠይቋል። ማህበሩ የትኛውን ፍትህ ፈላጊ አካል ነጻና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞችም ሕግና በማስረጃ ብቻ መሰረት አድርገው በነጻነት እንዲወስኑ የሚያስችሉ ሁኔታዎች እንዲፈጠሩ በማድረግ የሕግ የበላይነት እንዲከበር እንደሚሰራ ገልጿል። ይህ በእንዲህ እያለ ወንጀለኛው ጌትነት ከማረሚያ ቤት አምልጦ እንደነበረም የባህር ዳር ከተማ አስተዳደር ገልጿል። ከተማ አስተዳደሩ የፍርድ ቤቱን የዳኝነት ነጻነት የሚያከብር ቢሆንም ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብር ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑን አስተዳደሩ ገልጿል። ከተማ አስተዳደሩ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ቀውስ ወንጀለኛው ከማረሚያ ቤት አምልጦ የወጣ መሆኑን እንዳወቀ በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶ ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን የከተማ አስተዳደሩ መግለጫ አስታውቋል።
አውጥቷታል። እግዚአብሔር አውጣት። በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥተዋቸዋል። ይሄ የሚያክል ደግሞ ዱላ ይዞ መጣ እኮ እንጂ።
ትናንትና በጨለማ መጣ። ምን ሆንሽ? ልቤ እምቢ አለኝ አለች። ልቤ እምቢ አለኝ ልጄ ጋር ልደር ብዬ ብላ ማታ በጨለማ መጣ። እንደገና መርካቶ ይሄ ዊጉና ምናምን ሌሊት 11 ሰዓት ወጣች።
ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ይሄ ንቀት ነው እንጂ የ5 ዓመት ህፃን አንቺ።
እህቷ ልጅ ነች። አንቺ ትጌ በቃ እንዴ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ።
ህግ ማወቅ አለበት።
የፖሊስ መኪና ይዟል እንዴ?
ነገም ለአንዱ ይተካል። የለመደ ይተዋል።
አዎ ነገም ያስገባል። እንዴ ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎ።
አያልፍም የለ ሁሉም አለፈ፣ የደበዘዘው ደምቆ ተጻፈ። ተስፋለንና ድሕሪ ከቢድ ጸገም ምቾት እዩሞ ናይ ራሕማን ቀሉ ግዜ ረህወዩ መጺኡ ፈረጃ ሓሊፉ ኩሉ ከችግር